ማስተዋል ወይም አስተዋይነትን በጣም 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 በብስለት ልንመለከተው እንደሚገባ በደንብ እናያለን ማለት ነው። ማስተዋል እጦት ወይም ደግሞ ብዙ ጊዜ በማስተዋል ውስጥ ያለውን ትርጓሜ በደንብ አለመረዳት፣ መንፈሳዊ አስተዋይነትን አለመረዳት ከድህነት ጥቃቶች መካከል አንዱ ነው እና ለምን አላስተዋልሽም? በብዙ መልኩ ከውድቀት ከደረሰ በኋላ በህይወቷ ላይ ያለውን ወደኋላ ብዙ ዓመት ዋጋ ከፍያለሁ አለች አንዲት ወዳጅ ናት እና እዛ ቁጭ ብለን እያወራን ነው እና በጣም ብዙ ዓመት ዋጋ ከፍላለች አለኝ። ወንድሟ ነው። ይኸው ለፍታለች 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 በጣም ብዙ ሀገር by the way እና ስትናገር የሰራችበትን ሀገር ብዛት ብዛት አይደለም። አረብ ሀገር ብዙ ዓመት ሰርታለች። ዱባይ ብዙ ዓመት ኖራለች። ቱርክ ብዙ ዓመት ሰርታለች እንደተናገረችው ማለት ነው። እና አውሮፓ ሁሉ ጣሊያን ሁሉ ነበረች እና እድሜዋን ሙሉ በጣም ብዙ ፈግታለች። እጅግ በጣም ብዙ ሰርታለች። አሁን ላይ እጇ ላይ ምንም ነገር የለም። ምንም ማለት ነው ምንም የለም። እድሜ ደግሞ ሄዷል። እና ይቺ ሰው ችግሯ ከምንድን ነው የሚመጣው? የባለፉት እድሜዎቿ ላይ የስራ አቅም እያላት ጉብዝና እያላት አሁን እድሜ ብዙ ሄደ። አሁን ላይ ለመስራት የሚያስችለው ነገር ብዙ እንትናል ጥያቄ ውስጥ ይወድቃል ማለት ነው። እና ምንድነው የባለፉት እድሜዎቼ የተረፈኝ ብላ ወደኋላ ስትይ ገንዘብ አልተረፋትም፣ ምንም ነገር አልተረፋትም። እና ምንድነው ችግሩ ከየት ነው የመጣው ያ ነገር ሲባል ልናየው ከተረዳን የምናይበት መነጽር ከመንፈሳዊ ዓለም ውጪ ልናየው አንችልም ማለት ነው። በመንፈሳዊ ዓለም ትንተና ይሰጠዋል እና ያንን ተመልክቶ የማስተዋል ማስተዋል ስንል አስተዋይ እኮ ናት ታዲያ እንዲህ በጣም እኮ አስተዋይ ሰው ናት በምናምን no, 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 specifically ከማግኘትና ከማጣት ጋር ተያይዞ አስተዋይነት ትልቁን ቦታ ይይዛል። የማስተዋል ጥበብ፣ የማስተዋል ጥበብ፣ የማስተዋል ጥበብ እያለ ጠቢቡ ሰለሞን ደጋግሞ ይገልጸዋል። ስለዚህ እሱ ላይ መሰረት አድርገን የማስተዋል ጥበብ ጸረ ድህነት መንፈስ፣ ጸረ ድህነት ሚሳኤል ነው የማስተዋል ጥበብ ማለት ነው። የማስተዋል ጥበብ ማለት the art of ወይም ደግሞ the wisdom of understanding። ባለፈው ስናወራ stage ኦቹን ሳይንስ በደንብ አድርጎ describe እንዴት እንደሚያደርገው አየን። ከዛ በኋላ ራሱ ለዚህ የሚሆን የጥናት ዘርፍ እንዳለ በሳይንሱ ዓለም ካየን በኋላ የዛን የጥናት ዘርፍ ግን ከመንፈሳዊ ዓለም የተቀዳ ነው። The art of understanding ወይም the wisdom of understanding ምንድን ነው የሚለውን በደንብ በዛሬ ፕሮግራማችን ላይ እናየዋለን። በሁለት ክፍል አድርገን ዛሬ ይሄኛውን ማስተዋል ጥበብ ወይም ደግሞ the wisdom of understanding እሱን እንዴት አድርጎ ድህነትን የድህነት መድፍ እንደሆነ አድርገን በደንብ አድርገን እናየዋለን። ጸረ ታንክ እንደሚባለው ጸረ ድህነት አለ ማለት ነው። የሚተኮስ ነገር አለ ማለት ነው። እና እሱን እንዴት አድርጎ ሰውዬ እንደሚተኩሰው አየሩ ላይ በደንብ አድርገን ያንን ጥበብ እናያለን። ግን እንደ ሳንረሳ ግን ባናልፍ ደስ የሚለኝ አንድ ሰሞኑን እየሰማን ያለነው አንድ ዜና በተለይ ከዚህ ከኢራንና እስራኤል ጋር ያለ ጦርነትና ግጭት በጣም በብዙ መልኩ አሁን ዓለም የስጋት ሌላ ቀጠና፣ ሌላ ትኩሳት፣ ሌላ ነገር ነው በእስራኤል ጦርነት ላይ ያለው። ይሄ የእስራኤልና የኢራን proxy conflict በሚል ረጅም ጊዜ የሚታወቅ ግጭቶች አሉ አሁንም ድረስ ማለት ነው። እንደምናውቀው ኢራንና እስራኤል በ1970ዎቹ መጨረሻ አካባቢ ድረስ በጣም በፍቅር የጦፉ የነበሩ ሀገራት ናቸው። ምክንያቱም በእስራኤል ዙሪያ አካባቢ ላይ ያሉ አረብ ሀገራት ለእስራኤልም ስጋት ናቸው፣ ለኢራን ደግሞ የሺያና ሱኒ Islamic ተብሎ ለሺያዎቹም ስጋት ሆነው በጋራ የጋራ ጠላቶቻችን አረብ ሀገራት ናቸው ብለው ኢራንና እስራኤል ሁለቱም እስከ 1970ዎቹ መጨረሻ ብዙ ተሞዳሙደዋል። ነገር ግን በ1979 በኢራን ላይ የነበረ የ Islamic ርዕዮተ ዓለም ወይ Islamic Revolution ለውጥ አምጥቷል። ስለዚህ መንግስት ተቀይሮበታል። ከዛ በኋላ እንግዲህ የሩሲያ ተኮር የሆኑ እንቅስቃሴዎች በብዛት የመጡበት ጊዜ ነው። ከዛ ከ1990ዎቹ መጨረሻ አካባቢ ደግሞ በ1990ዎቹ መግቢያ አካባቢም የዩናይትድ የ USSR ወይም ደግሞ የሩሲያ አጠቃላይ ውህደት የፈረሰበት ጊዜ ነው። ከዛ ተከትሎ በ1991 ጀምሮ ደግሞ የዓለም ቅርጽ ተቀይሯል እንደምናውቀው። እና የዓለም ቅርጽ ከተቀየረበት ጊዜ ጀምሮ የነዚህ ሀገራትና እነዚህ እስራኤል አካባቢ ያለው ፖለቲካ ተቀይሯል። በመጨረሻዎቹ ዘመናት ላይ ካሉ ትንቢቶች መካከል አንዱ የኢራንና የእስራኤል ወይም ደግሞ እስራኤል ላይ anti ሆነው የሚነሱ የሕዝቅኤል 38ና 39 prophecy ነው። እና እዛ ላይ ስናይ አሁን ያለውን የ1990ዎቹ ከሶቪየት ህብረት መፈርከስ በኋላ ያለውን ዓለም የቀዝቃዛው ዓለም ጦርነት ሆኖ ቆይቷል። አሁን ደግሞ የሁለተኛው ዓለም ቀዝቃዛ ዓለም ጦርነት ወደ ሶስተኛው ዓለም ጦርነት ሊያመራ እንደሚችል ግልጽ ነው። ይህንን Prophetically የተቀመጠ ነገር ነው። ስለዚህ በሂዝቦላ ጋርና እስራኤል ጋር ያለው ግጭት፣ በሐማስና በእስራኤል መካከል ያለው ግጭት፣ አሁን ደግሞ በኢራን እና እስራኤል መካከል ያለው፣ በትክክልም ደግሞ እዛው አካባቢ ላይ ያሉ እንደ ሁቲ አማጺ ያሉ ቡድኖች አሁንም ያላቸው ፍላጎት፣ እዛ አካባቢ ያለው የፖለቲካ ጡዘትና ሽክርክሪት ጉዳዩን ወዴት ይዞት ሊሄድ እንደሚችል እናውቃለን። እና አሁን እየሰማን ያለነው ነገር ከዛ አይራራቅም። በጋዛ Strip፣ በጋዛ ሰርጥ ላይ ተደጋጋሚ ጦርነቶች በእስራኤልና በጋዛ መካከል በ2008 እስከ 2009፣ በ2012 እንደገና ሌላ፣ በ2014 ሌላ፣ በ2021 ሌላ፣ አሁን ደግሞ ከ2023 እስከ 24 ሌላኛው phase ላይ ነው ያለ ነው። ይሄ phase ጦርነቱን በሶስት አቅጣጫ እስራኤል ላይ ሊያደርግባት ይችላል የተባለው አንደኛ በሂዝቦላ፣ አሁን የጋዛው አለ፣ ከዛ ከኢራን ጋር። ይሄ ጉዳይ በዚህ ደረጃ ላይ ከሄደ የሶስተኛው ዓለም ጦርነት የማይቀሰቅስበት ምክንያት የለም። የአሜሪካን መንግስትም ልክ የብረት አጥር ሆናለሁ ለእስራኤል የሚል ማነው ባይደን በግልጽ ነው ትላንትናና ከትላንቱ ላይ የተወራ የነበረው። ያ ማለት ጦርነቱን ከኢራን ጋር የሚኖራትን የእስራኤል ጦርነት በግልጽ እቀላቀለዋለሁ የሚል የአሜሪካ አቋም ነው። ያን ደግሞ ወደ ምን ሊወስደው እንደሚችል ግልጽ ነው። ምክንያቱም ሩሲያም እዛ ጋር ይሄ ቦታ አይደፈርም የሚል ማስጠንቀቂያ ይዛ መምጣቱ አይቀርም። ምናልባትም የዚህ ጦርነት ሌላኛው ቅርጽ ሩሲያ ጦርነቱን ወደ እስራኤል አካባቢ ላይ አቅጣጫ ትኩረቱ እንዲቀይር ስራ እየሰራች ነው የሚባለውም ለዛ ነው። እና በኢራንና በእስራኤል መካከል ጦርነቱ የማይቀር imminent ሆኗል በሚል CIA ነው በግልጽ already ኢራን ዝግጅቷን ጨርሳለች፣ በማንኛውም ሰዓት ላይ ጥቃት ትፈጽማለች የሚለው ማስጠንቀቂያ የሰጠው። ምክንያቱም ባለፉት ሁለት እስራኤል ላይ ኢራን ላይ የደረሱት የራሷ ከፍተኛ የጦር መኮንኖች at same time ደግሞ ቆንስላዋ ተመቶባታል። ይሄ ለዚህ ደግሞ የሚሆነው አጸፋ ሰጣለው የሚለውን አጸፋውን ነው እየጠበቅነው ያለ ነው። ከአጸፋው በኋላ ግን ማንኛውም እርምጃ አብረን እንገባበታለን የሚለው ነገር የሶስተኛውን ዓለም ጦርነት እየተባለ ያለውን ነገር physical እንዳያደርገው እየተሰጋ እንዳለ እግረ መንገዳችን ጠቁመን እናልፋለን ማለት ነው።
እንግዲህ የዓለም ፖለቲካ በየጊዜው መጋጋልን እንጂ ቅዝቃዜን እያጣ መጥቷል። እንዳልከው በኢራንና በእስራኤል በኩል እየተጠበቀ ያለው ምናልባት የሶስተኛው የዓለም ጦርነትም እውነትም ዜና ሆኖ የምናይበት እንደሆነ እናያለን። ይሄ ትኩሳት እንግዲህ የት ደረጃ ይደርሳል የሚለውን በየደቂቃው የዓለም ዘጋቢ የሆኑ ትላልቅ ሚዲያዎች የሚያስረዱትን ነገር እየያዝን እንግዲህ የዓለምን ገጽታ እናያለን። በዚህ ሁሉ ነገር ውስጥ ግን አንተው ቅድም እንዳልከው በሁለቱ መካከል ያለው ጦርነት ደግሞ ከመጽሐፍ ቅዱስ አንጻር ትንቢቶቹንም ይዞ የሚመጣው የሚያስፈጽማቸው ሂደቶች ይኖራሉና የዓለም ፖለቲካ ከመንፈሳዊው ዓለምም አንጻር መገምገም ይኖርበታል። መንፈሳዊ ሳይሆን ሣድስ ያንን ደግሞ እየዳሰሰ ወደ እናንተ ያደርሳል።
ዛሬ ማስተዋልን ወይም የድህነትን መንፈስ መቆንጠጫ ወይም ደግሞ ጸረ ድህነት ከሆኑ ኃይሎች መካከል አንዱ the wisdom of understanding ወይም ደግሞ መንፈሳዊ አስተውሎት የሚባለው ነው። እንግዲህ ያው አስተውሎትን በብዙ መልኩ መተርጎም ይቻላል። መንፈሳዊ አስተውሎት ግን በመንፈሳዊ ዓለም ላይ ያሉ ጥቃቶችን specifically የድህነት መንፈስ መናፍስቶች እንዳያጠቁን ለማድረግ ትልቅ እገዛ መስጠት የሚችል ትልቅ ኃይል ነው። ስለዚህ ብለናል፣ የድህነት መንፈስ ራሱ spirit ነው ማለት ነው። ያ መንፈሳዊ ድህነት እንዳይኖር ለማድረግ መንፈሳዊ አቅሞች ይፈልጋሉ። ከነዚህ መንፈሳዊ አቅሞች መካከል አንዱ መንፈሳዊ አስተዋይነት ነው። በዚህ ዓለም ላይ እንግዲህ በጣም ብዙ እሷ እኮ አስተዋይ ናት፣ አስተዋይ ልጅ ነው፣ በጣም የሚገርም አስተዋይ ልጅ ነው ይባላል። ግን በሐሺሽ ነፍሱ ተይዛለች እና የእሱ አስተዋይነት በጣም የሚገርም smart የሆነ ልጅ ብለን እያልነው በሱስ ህይወቱ ስቃዩን እየበላ ነው። ከዛ መውጣት አልቻለም። ስለዚህ የልጁ አስተዋይነት ምኑ ጋር ነው? በጣም ብዙ አስተዋይ የሆነ ንግግር ሊናገር ይችላል። አስተዋይ የሆነ ነገር ሊያደርግ ይችላል። ስለዚህ አስተውሎት እሱን ከሱስ ማቆም ካልቻለ በመንፈሳዊ ዓለም ላይ የመንፈሳዊ አስተውሎት ችግር አለ ማለት ነው። እና አሁን መታከም ያለበት መንፈሳዊ አስተውሎት ላይ ነው። ያ spiritual understanding የሚባለው ማለት መንፈሳዊ አስተውሎት የሚባለው እሱ ነው። መንፈሳዊ የሆነ ዓለምን ማስተዋል ማለት ነው። እና ነገሮች ሁሉ ኩነቶች happen ሲያደርጉ ከመንፈሳዊ ዓለም አንጻር እንዴት ነው ይሄ ጉዳይ የሚታየው የሚል በጣም የሚገርም መንፈሳዊ አስተውሎት ካለው ያ ሰው ሊያቆም ከሚችላቸው ኃይሎች መካከል አንዱ የድህነት መናፍስቶችን ማቆም ይችላል። መንፈሳዊ ድህነት በህይወቱ ላይ happen እንዳያደርግ ያደርጋል ማለት ነው። እና ለዛ ጠቢቡ ሰለሞን ከነበራቸው ስኬቶች መካከል አንዱ ባለጸግነት ነው እና በጣም ጸጋ የነበረው ሰው ነው። ስለዚህ ያ መንፈሳዊ አእምሮ፣ መንፈሳዊ ጽናቱን፣ ማስተዋሉን በጣም ተጠቅሞት የነበረ ሰው ስለሆነ የነገረን በባለፈው ሳምንት ጠቁመን ነበረ። ለምሳሌ እናንተ ልጆች የአባትን ተግሳጽ ስሙ፣ ማስተዋልንም ታውቁ ዘንድ አድምጡ፣ መልካም ትምህርትን እሰጣችኋለሁ፣ ሕጌን አትተዉ ይቀጥልና እኔም አባቴን የምሰማ ልጅ ነበርኩና በእናቴም ዘንድ እወደድ ነበር ብሎ describe ያደርገዋል። ስለዚህ እዛ ጋር የሚያስቀምጠን ነገር መንፈሳዊ አስተዋይነቱን እንዴት ይዞ እንደመጣ በደንብ ይነግረናል። ስለዚህ ጠቢቡ ሰለሞን በጣም ጠቢብ የነበረ ሰው ነው ብለን ስንል ከነበሩት አቅሞች መካከል አንዱ መንፈሳዊ አስተውሎት ነው ማለት ነው። Spiritual understanding ነበረው ማለት ነው እና conscious ነው። ለመንፈሳዊ ነገር ጆሮ በጣም ልቡ ቅንና conscious ነው። ያስተምረኝም ነበር፣ እንዲህም ይለኝ ነበር፣ ልብህ ቃሌን ይቀበል፣ ትእዛዜን ጠብቅ፣ በሕይወትም ትኖራለህ። ጥበብን አግኝ፣ ማስተዋልን አግኝ። ስለዚህ ይለው ከነበሩት ነገሮች መካከል አንዱ ማስተዋልን አግኝ ይለዋል። ስለዚህ ማስተዋል ታዲያ በጣም ጎበዝ የቢዝነስ ሰው ሆኖ ከፍተኛ ገንዘብ ይሰራ የነበረ ሰው፣ በጣም ብዙ ነጋዴ የነበረ ሰው መንፈሳዊ አስተውሎት ከሌለው ሄዶ የሚጋጭባቸው ነገሮች ብዛታቸው ሄዶ ሄዶ ሀብቱን ከእጁ ሁሉ ሲያጣ አይተናል። በጣም ብዙ ገንዘብ የነበራቸው ሰዎች ገንዘብ የሌላቸው ሰዎችን አይተናል። ታዲያ ሰዎቹ ምንድን ነው የጎደላቸው ሲባል መንፈሳዊ አስተውሎት። አይ ሰውዬ እኮ በጣም አስተዋይ የነበረ እንደዚህ no። መንፈሳዊ አስተውሎት ያላቸው ሰዎች ነገ ስለሚባለው ቀን የነቃ እውቀት ነበራቸው አላቸው። ስለ ቀጣይ ነገር በጣም የሚገርም conscious የሆነ ነገር ልባቸው ይነግራቸዋል እና ቀጥሎ ሊሆን ስለሚችለው ነገር የሰላ እውቀት አላቸው። የሰላ እውቀት አለ። ያ ከየት ይመጣል? ከመንፈሳዊ ንቃት ነው። ከመንፈሳዊ wisdom ይመጣል። ከዛ ምን አለ? አትተዋት፣ ትደግፍሃለች። ማስተዋልን አግኛት አለ። ካገኘሃት በኋላ አትርሳት አለ። ከአፌም ቃል ፈቀቅ አትበል። አትተዋት፣ ትደግፍማለች። ውደዳት፣ ትጠብቅሃለች። ጥበብ አይነተኛ ነገር ናትና ጥበብን አግኝ አለኝ አባቴ ይልና ከዛ ከሀብትም ሁሉ ማስተዋልን አትርፍ። This is a principle of spiritual understanding ማለት ነው። እዚህ ጋር መስመር ይይዛል። አንድ ሰው የድህነት መናፍስቶች አጥቅተውታል። ያ ሰው በዛ ደረጃ ላይ ስቃይ እያገኘ ነው ካል ከሀብቱ ሁሉ ማስተዋልን አላተረፈም። ጠቢቡ ሰለሞን ያንን በደንብ ይነግራል። ከሀብትህ ሁሉ ከምታገኘው ገንዘብ ይልቅ አለ ማስተዋልን አትርፍ። በጣም ብዙ ሰዎች ገንዘብ ምን ያህል አገኛለሁ፣ ትርፉ ምን ያህል ነው፣ ስንት ሸቅዬ ስንት ብር አገኛለሁ ብሎ calculate ያደርጋሉ አለ። መንፈሳዊ ማስተዋል ያላቸው ሰዎች ግን ከሀብት ከሚያገኙት በላይ ማስተዋልን እንደ ትርፍ ገንዘብ፣ ትርፍ ገንዘብ ዶላር ሳይሆን ማስተዋልን ትርፌ ነው ብለው ያስባሉ አለ። ማስተዋል ትርፋቸው የሆነ ሰዎች ገንዘብ ባያተርፉ ዛሬ ነገ ሁሉም ጋር በጣም አስቸጋሪ የገንዘብ ማነቆ በተፈጠረ ጊዜ እነሱ ጋር ገንዘብ እንደ ብርሃን ሲሆንላቸው፣ እንደሆነ ነገር ሲጠቅማቸው ሰዎች አይተዋል። ድህነት ማለት ገንዘብ እጦት ብቻ አይደለም ማለት ነው። ስለዚህ ማስተዋል እጦት ራሱን የቻለ ድህነት ነው፣ መንፈሳዊ ድህነት ነው። ለምንድነው ያላስተዋለችው? ለምንድነው ያ ነገር ያልመጣላት? ምን አለ? ከፍ ከፍ አድርጋት እርሷም ከፍ ከፍ ታደርግሃለች። ለካ ከፍ ከፍ የሚያደርጉ የሰዎች ቲፎዞ፣ የሰዎች ነገር ገንዘብ ስላለው ራሱን ስለቆለለ፣ ገንዘብ ስላለው በቃ የሆነ ቦታ ላይ ሰዎች ከፍ ስላደረጉት አይደለም ማለት ነው ከፍ የሚለው። ማስተዋልን በጣም ከያዛት የሆነ ሰዓት ላይ ሰዎች ሁሉ በወደቁ ሰዓት እሱ ከፍ ብሎ ራሱን ያገኘዋል። ከፍ ከፍ ታደርግሃለች፣ ብታቅፋትም ታከብርሃለች። Okay፣ ለካ ሰዎች ዛሬ ላያከብሩት ይችላል ያን ሰውዬ። ዝቅ ብሎ የሚሰራ ነው፣ በጣም ብዙ ትሁት ነው፣ በጣም እንትን ነው፣ ግን ሰዎች አያከብሩትም። የሆነ ሰዓት ላይ ሰዎች ሁሉ ያከብሩት የሆነ ሰው በገንዘቡ ምክንያት ሳይሆን ማስተዋልን ስላተረፋት፣ ትርፉና በባንክ ቤት ያስቀመጠው ምን ያህል ገንዘብ አለ ሲባል ብዙ ገንዘብ የለኝም፣ ግን ማስተዋል የምትባል ሀብት ግን አለችኝ። እንዴት ታዲያ ምንድነው አንተ ሰው የምትቀበጣጥረው? አይ ነገ ታየኛለህ ይላል እና በነገ በሆነ ጊዜ ላይ የከበረ ሆኖ ይገኛል። በማስተዋል ውስጥ የተቀመጡ ሰዎች በነገ ውስጥ ክብር አላቸው ማለት ነው። ነገ ከፍ ታደርጋቸዋለች፣ ብታቅፋትም ታከብርሃለች፣ ለራስህ የሞገስ አክሊልን ትሰጥሃለች። ኦ ለካ ዙፋን የለውም ሰውየው ዛሬ ላይ አክሊል፣ የንግስና አክሊል አልተቀመጠለትም። ያቺ ነፍስ ግን፣ ያቺ ልጅ ግን በጣም በብዙ ትጋት ውስጥ መንፈሳዊ ነገሯን ታይ ስለነበር ማንም ባልሾማት ሰዓት ላይ ያስተዋለቻት ያቺ ነገር ሹመት ሆና ትመጣላታለች።
ከዛ ለራስህ የሞገስ አክሊልን ትሰጥሃለች፣ የተዋበ ዘውድንም ታበረክትልሃለች። የማስተዋል እጥረት ካላችሁ ሰዎች ብዙ ገንዘብ እያላችሁ፣ ብዙ ሀብት እያላችሁ፣ ብዙ ነገር እያላችሁ የተዋበ ዘውድ ግን የላቸውም፣ ሞገስ የላቸውም። እና በህይወታቸው ላይ ይሰራሉ፣ ይለፋሉ፣ ይጥራሉ። በህይወታቸው ላይ ሞገስ የምትባለዋ ነገር ታጣቸዋለች። ለምንድን ነው ያቺ ነፍስ ለፍታ ጥራ ግራ ገንዘብ የሌላት? ገንዘብ ለፍቶ ጥሮ ግሮ ገንዘብ አለው። Still ግን የማስተዋል እጥረቱ ስላለ ከሆነ ጊዜ በኋላ አሁንም በረከት የለውም። አሁንም በሰው ዘንድ ላይ ክብር የሚሆነው ሞገስ ዘውዱ የለውም። ስለዚህ ገንዘብ ስለከመረ ብቻ በሆነ ጊዜ ላይ በህይወቱ በገንዘብ የማይመነዝረው የጤና ችግር ሰውየው ህይወቱ ላይ ሲመጣ ታያለሽ። የማይወጣው ከፍተኛ የሆነ የህይወት ስቃይ ውስጥ ይገባል። ለምንድነው ሲባል ማስተዋልን በሆነ ሰዓት ላይ አልሰራም። ማስተዋል ላይ አልዘራም። ማስተዋልን አላተረፍም። በባንክ ቤት ያስቀመጠው ገንዘብ እንጂ ማስተዋልን አልነበረም። See፣ ልጄ ሆይ ስማ፣ ንግግሬን ተቀበል፣ የህይወትም ዘመን ትበዛልሃለች። ከማስተዋል በኋላ የህይወት ዘመን ትበዛልሃለች። የህይወት ዘመን ለካ ሰውየው ገንዘብ ባይኖረውም የህይወት ዘመን ተጨምሮለት ካለ ለካ የማስተዋል ትርፏ አንዷ ገንዘብ ባይኖርም የህይወት ዘመን እድሜ ተጨምሮለት ነው። Okay፣ የሆኑ ሰዎች ገንዘብ አላቸው፣ እድሜ መግዛት አልቻሉም። በጣም ብዙ ሀብታቸውን ገንዘባቸውን አይናቸው እያየ ብዙ ሰዎች በመኪና አደጋ ሞተዋል። በሆነ ነገር crack አድርገው ወድቀዋል። ለምን ሲባል በሆነ እድሜው ላይ ማስተዋል አልነበረውም። በሆነው እድሜው ላይ understand አላደረገውም። ዛሬ ላይ ያለውን ጸጋ አልተረዳውም። ዛሬ ላይ የተሰጠችዋን ቀን አልተረዳትም። ዛሬ ላይ የተሰጠችውን ጤንነት፣ ሰላሙን፣ ውስጡ እርጋታውን አልተረዳውም፣ አላስተዋለውም። አስተዋይ የሆኑ ሰዎች ማለት ለካ እነዚህ ሰዎች ናቸው። መንፈሳዊ understanding ያላቸው፣ መንፈሳዊ አስተውሎት ያላቸው። ከዛ የተዋበ ዘውድን ታበረክትልሃለች። ልጄ ሆይ ስማ፣ ንግግሬን ተቀበል፣ የህይወት ዘመን ትበዛልሃለች። እነዚህ ሁሉ ስናያቸው ጥበብን ሲያገኛት ከሀብት ሁሉ ማስተዋልን ሲያተርፍ ለካ አስተዋይ የምንለው ያን ነው። ከዛ ያለ ገንዘብ ከፍ ከፍ የተደረገ ሰዎች ገንዘብ የተቆጠረ ገንዘብ ሳይኖራቸው ግን በጣም ብዙ ሰዎች ዘንድ ከበሬታ ሲኖራቸው ያቺ ከፍ ከፍ ታደርግሃለች አለ። ብታቅፋት ታከብረሃለች አለ። ለምን እንደሆነ አይታወቅም። ያቺ ልጅ በብዙ ሰዎች ዘንድ ትከበራለች፣ ትወደዳለች። ከየት የመጣች መንፈሳዊ አስተውሎት በህይወቷ ውስጥ አለ። You see፣ ለራስህ ሞገስ አክሊልን ትሰጥሃለች አለ። ለራስህ ነው ያለው። ሰዎች አይሾሙህም። ሰዎች አክሊሉ ሳያስቀምጡለት ለሰውየው ግን ሰውየው በራሱ ግን የተሾመና የተከበረች ነፍስ ሆና በሰዎች ዘንድ ትቆማለች። ለካ ማስተዋል እንዲህ ታደርጋለች። የተዋበ ዘውድ ታበረክታለች። ያልተዋበ ዘውድ አለ ማለት ነው። ሰውየው ዘውዱን ይዞት ግን ደግሞ ሞገስ የለውም። የሆኑ ሰዎች ግን ዘውዱ ሞገሱም አብረው ይጫንባቸዋል እና በጣም የተከበሩ ነው የሚሆኑት። እነዚህ አይነት ሞገስና ዘውዶች የማስተዋል መንፈሳዊ አስተውሎት ውጤት እንደሆነ ነገረን። ለራስህ የሞገስ አክሊል፣ ልጄ ሆይ ስማ፣ ንግግሬን ተቀበል፣ የህይወት ዘመን ትበዛልሃለች አለና በጣም ብዙ ሰዎች እድሜ ጠግበው ሀብት አለ፣ ገንዘብ አለ፣ ወይም ሀብት የለም ወይ ገንዘብ የለም፣ የበረከተ ከሞገስ ጋር የሆነ እድሜ ግን ሰዎች ሰጥቷቸዋል። ምንድነው ሰዎች ሲባል የመንፈሳዊ አስተውሎት ጸጋ ነበራቸው። See፣ ጥበብን መንገድ አስተማርሁ፣ የጥበብን መንገድ አስተማርሁ፣ በቀናች ጎዳና መራሁ። ለካ የቀናች ጎዳና የምትባላለች፣ ያልቀና ጎዳና ስላለ ብዙ ሰዎች በብዙ የህይወት ስኬት ውስጥ ረጅም ርቀት ሄደው እንደገና ከህይወት መስመራቸው ወደ ኋላ ይመለሳሉ። የዛሬ 5 ዓመት፣ የዛሬ 10 ዓመት የጀመሩት ቢዝነስ ነበረ። በጣም ቢዝነሳቸው ላይ በጣም ተማምነው ነበር። ረጅም ጊዜ ቆየ። ስራ ላይም ሊሆን ይችላል። ረጅም ጊዜ ቆዩ። ግን 10 ዓመት ውስጥ በስራው ላይ ያገኙት ምንም አይነት ነገር የለም። በህይወታቸው ላይ እንኳ የጨመረላቸው አስተሳሰብ የለም። በህይወታቸው ላይ የተጨመረ አመለካከትና ነገር እንኳ የለም። የህይወት አቅጣጫ መቀየር የሚችሉበት ኃይል ያጣሉ። ከዛ በስራው በሰሩት ነገር they get bored፣ ህይወታቸው ስልቹ ይሆናል። ከህይወቱ ያተረፍኩት ነገር ምንድን ነው ሲሉ ገንዘብ አይደለም ያተረፍኩት፣ ማስተዋልን ግን አትርፌበታለሁ ይላሉ። ያቺ የተረፈችው ማስተዋል ለካ ለሌላ ነገርም ለካ ሞገስ ትሆናለች። ለካ የቀና ጎዳና የሚባለው እሱ ነው። የቀና ጎዳና ለካ ገንዘብ ብቻ አይደለም ማለት ነው። በህይወት ያተረፍኩት ነገር አለኝ፣ ከዚህ ነገር ላይ ያገኘሁት መንፈሳዊ ሀብት አለ ብለው ሲሉ የህይወት የቀናች ጎዳና ትባላለች ማለት ነው። እሱ ነው ምን አለ? የጥበብን መንገድ አስተማርኩህ አለና ሁለት አይነት መንገድ አለ አለ። የቀናች ጎዳና አለች፣ ጠማማዋ ጎዳና አለች። ሄዶ ሰውየው ስንት ሺህ ኪሎ ሜትር ሄዶ ወደ ኋላ እንዴት ይመለሳል?
በዚህ እኮ አይደለም መንገዱ ተብሎ ብዙ ሰዎች ተመልሰው ያውቃሉ። ሄደው ሄደው የሆነ ሰፈር ላይ ከዛ በዚህ እኮ አይደለም መንገዱ፣ በዛም ነበረ መንገዱ፣ ተሳስተሃል ይባላል። ሰውየው ያጣው ምንድን ነው ሲባል ማስተዋል አላስተዋለም። አይተሽ እንደሆነ የሆነ ሰዓት ላይ በጣም ረጅም መንገድ ሄደሽ ምን ሆኜ ነው በዚህ እኮ አይደለም መንገዱ ብለሽ እንደገና በሌላ መንገድ ትሄጃለሽ። ወሬ እኮ እያወራን ሳናስተውለው መንገዱን ሳት ነው ትያለሽ። እሱን መንገድ መሳት አውሮፓ ነው። አንድ ይኸውልሽ highway ላይ ከገባሽ ማለት ነው የምትወጪው 38 ኪሎ ሜትር በኋላ ነው፣ ወይም ደግሞ 200 ኪሎ ሜትር በኋላ መንገዱ የሚያወጣሽ። ገባልሻ ያ ልጅ አፍንጫው ከገባ በኋላ መመለስ አይቻልም። ለምን ሲባል ከዚህ በኋላ መንገዱ የሚያስወጣ highway ነው። 200 ምናምን ኪሎ ሜትር በኋላ የምትወጣው። በቃ ሳይቸግረው plane ኑ ያጣው ሰውዬ ሲናገር እንደዛ ነው ያለው። በቃ አውሮፕላኑ መንገዱ አለፈኛል ማለት እንትኔ plane ሌላ plane ትኬት ቆርጬ መምጣት ነበረብኝ። ለምን ሲል አንድ የገባሁበት መንገድ ለካ የሚያስወጣው 200 ኪሎ ሜትር ነው። ለምንድን ነው ሲባል አላስተዋለውም። ዋጋ ከፈለ፣ የጊዜ ዋጋ ከፈለ፣ የጉልበት ዋጋ ከፈለ። ይሄ መንገድ እንግዲህ ለሌላው ሰው መልካም ነው፣ ለሱ ግን የቀና ጎዳና አይደለም፣ አልቀናውም ማለት ነው። ስለዚህ ምንድን ነው የጥበብ የምትባለዋን ነገር የጥበብ መንገድን አስተማርኩ። ለካ ይሄ አሁን እኛ የምናወራው መንፈሳዊ ጥበብ የድህነት መንፈስን ሊያስቆም የሚችለው ትልቁ ጥበብ መንፈሳዊ የሆነ ሰው የሆነ ጉዞ ሄዶ መንገዱን ካለማወቁ የተነሳ እንደገና ሰዓት፣ ጊዜውን፣ ጉልበቱን ፈጅቶ እንደገና ቤንዚን አቃጥሎ እንደገና ይሄ እኮ አይደለም መንገዱ ተብሎ ሌላ መንገድ የሰው ልጅ የሚሄድ ከሆነ የማስተዋል እጦት ነው ማለት ነው። ለምን ያ ሁሉ ነዳጅ ተቃጠለ? ለምን ያ ሁሉ አቅም በእድሜሽ ላይ ለምን አባከንሽ? ለምንድነው ያ ሁሉ ነገር ለምን ሄዶ ሰውየው ስኬታማ አልሆነም ሲባል የሄደበት ጎዳና ቀና ጎዳና አይደለም። ጥበብ የለው፣ ማስተዋል የዛ ሰዓት ላይ አጥቷል። ህይወቱን ሙሉ 60 70 ዓመት ሙሉ ፈግቶ ፈግቶ በህይወቱ ላይ ምንም ነገር የለውም ሰውየው። ያቺ ነፍስ የሆነችው እንደዛ ናት። ብዙ ሀገር ሰርታለች፣ አረብ ሀገር ሰርታለች፣ አሜሪካ ያልሄደችበት ታሪክ ስታወራ፣ አሁን ግን በእጇ ላይ ምንም የላትም። ምንም። ለምን ሲባል የገባችበት የቀና ጎዳና አልነበረም። ለምን? በማስተዋልና በጥበብ አልቃኘችውም። ማስተዋልና ጥበብ ይስጥሽ። በህይወት ላይ የገባሽበት ጎዳና ልክ መሆን አለመሆኑን ማስተዋል ሲኖር ከ10 ዓመት በኋላ ስራው ቢዝነሱ እንደሚያዋጣ ሰውየው አስቀድሞ ያውቀዋል። ማስተዋል በህይወቱ ላይ ገብቷል። ያቺ አስተውሎት መንፈሳዊ አስተውሎት ናት። ያቺ የጥበብ ጎዳና ትባላለች። እሷን ነገርኩ ካል ለጠቢቡ ሰለሞን የሰማውና በ40 ምናምን እድሜው በዓለም ላይ ከነበሩ multi billionaires አንዱ ጠቢቡ ሰለሞን ነበር። ለምን ሲባል ከህፃንነት ጀምሮ የአባቱ ምክር ይሰማ ነበር። መንፈሳዊ understanding እና መንፈሳዊ wisdom ነበረው። ከዛ ይሄን ነገረ፣ የጥበብ መንገድ አስተማርኩ፣ በቀናች ጎዳና መራሁ። በሄድክ ጊዜ እርምጃ አይጠብብህም፣ በሮጥህ ጊዜ አትሰናከልም። ምክንያቱም የትኛው ነው? የቀናችዋ ጎዳና ላይ ይክተትሽ። ያ by the way መንፈሳዊ እውቀት ከሌለሽ አይሆንም። በጣም ብዙ ሰዎች ብዙ ህይወታቸውን መንገድ ሄደው ትርፍ የላቸውም። መጨረሻ እንደገና ይመለሳሉ። ለምን ሲባል ገና መንገዱ ላይ ሲገባ 200 ኪሎ ሜትር ይዞት የሚወጣው የተሳሳተ መንገድ ላይ ነው የገባው። Highway ላይ አይተሽ እንደሆነ ልክ በቃ highway ዎች አሉ አይደለም? አሁን ትላልቅ highway ዎች ላይ ስትገቢ አስተውልሽ ግቢያ። ከገባሽ በኋላ U-turn ኑ ላይ ነው ጊዜ አቃጥለሽ፣ ጉልበት አቃጥለሽ፣ ያለሽን አቅም አቃጥለሽ ከዛ ከዚህ በላይ ድህነት መንፈስ የለም። የድህነት መንፈስ የማስተዋል እጦት አንዱ ምልክቱ ነው ማለት ነው። You see፣ ከዛ ምን አለ? በሄድክ ጊዜ እርምጃ አይጠብብህም፣ በሮጥህ ጊዜ አትሰናከልም። ምክንያት ያቺ የቀናችዋ ጎዳና ላይ ስለገባ ማለት ያልቀና ጎዳና አለ። ከዛ ተግሳጽህን ያዝ፣ አትተው፣ ጠብቀው፣ እርሱ የህይወትህ ህይወትህ ነውና ተግሳጿን አትተዋል። እና በጣም ብዙ በመንፈሳዊ ማስተዋሎት እስቲ ምከረኝ፣ አሁን የሚሄድበት ጎዳና ልክ ነው ወይ ሲባል ያስታውቃል። በጣም ብዙ መንፈሳዊ እውቀት ያላቸው መንፈሳዊ ጥበብ ውስጥ የኖሩ ሰዎች የሚያደርጉት ነገር እግዚአብሔርን በምክር ይጠይቃሉ። እግዚአብሔር ሆይ እንበረከኩና ጠዋት ስራ ከመሄዳቸው በፊት እግዚአብሔር ሆይ አሁን የምሄድበት ነገር ይቀናኛል አይቀናኝም፣ ይሆነኛል፣ የቀና ጎዳና ነው አይደለም። ያለ መንፈሳዊ እውቀት አትለኪውም። ይሄንን በህይወት የመንፈሳዊ አእምሮ ይገለጥ። እኔ ለሰው ማለት በጣም በብዙ መልክ የመንፈሳዊ ከዛ እንዳትሄድ ኪሳራ ያጋጥመሃል፣ እንዳትሄድ ውድቀት ያጋጥመሃል፣ ኪሳራውን አትቋቋመው። አንድ ጊዜ አሁን ቤዚ በቅርቡ ልንሄድ የሆነ መንገድ ልንሄድ ነበርና ውስጤ መሄድ ያልፈለግኩም በቃ እኔ በፍጹም አልሄድም አልኳት። አልሄድም፣ ይሄ ቦታ ላይ አልሄድም። እንደዚህ በቃ 2 ቀን 3 ቀን ታሸን። ከዛ ልክ ሲሰማ በዛው በማግስቱ ቀን ከቀረንበት በማግስቱ ቀን እዛ መንገድ ላይ ጥቃት ነበረ አይደለም ቤዝ እና ጥቃት ነበረ። ሰዎች ተገድለዋል፣ መኪና ተቃጥሏል። እኛ ነበር ያ ሰዓቷ ደግሞ የኔ የሚሄድበት ሰዓት ነው።
መኪና ምነዳ በፍጹም አልሄድም። ውስጤ በቃ መሄድ ነበረብን። በቅርብ ነው፣ የተወሰነ አንድ ወራት በፊት ነው እና በፍጹም አልሄድም። በቃ ውስጤ ታገለኝ። ለምን ይሄ ሊመጣ የሚችል የህይወት ውድመት፣ የንብረት ውድመት፣ ከዚህ በላይ ድህነት የለም አይደል? ወደ ዜሮ ነው የሚመልስሽ አይደል? At least አካልሽ የሆነ ነገር ሆኖ መስራት የማትችይበት ደረጃ ላይ ብትደርሺ ከዚህ በላይ ኪሳራ የለም። ከዚህ በላይ ድህነት መንፈስ የለም። የድህነት መንፈስ ከሚመጣባቸው ከሚያጠቃቸው ነገሮች መካከል ማስተዋልሽን ይጋርድብሻል። እና ማስተዋል ሲጋረድ ነገሽ አይታይሽም። ብዙ ሰዎች በህይወት በወጣትነት እድሜ ማስተዋል ይጋረዳል። በቃ ሲጨፍር ሲጠጣ ምናምን እድሜ ሁሉ የእሱ ይመስለዋል። ሰማይ ምድር ሁሉ የእሱ የተሰጠው ይመስለዋል። አይደለም። ማስተዋል ያጣን ቀን ስኬት ከኛ ሩቅ ናት። ያቺ ማስተዋል ይሄኛው ማስተዋል አይደለም። በሱስ ተይዞ ልጁ ንግግሩ በጣም ያስተዋይ ነው። በጣም አስተዋይ እኮ ነው ሲናገር ትይዋለሽ፣ ግን በሱስ መላቀቅ አልቻለም። ሱስ የእድሜውን አጠቃላይ ነገሩን በጠቅላላ control የሚያደርግበት አደገኛ ኃይል በህይወቱ ላይ ገብቶበት፣ ግን ደግሞ አስተዋይ ነው ልትይው አትችይም። መንፈሳዊ አስተውሎት ሌላ ስለሆነ ማለት ነው። ስለዚህ የሚባለው መንፈሳዊ አስተውሎት ስጠኝ ሲጸለይ ራሱ ተንበርክኮ እግዚአብሔር ሆይ መንፈሳዊ አእምሮዬን ክፈትልኝና ነገን ላስተውላት፣ እየሄድኩ ያለሁበት መንገድ ልክ መሆን አለመሆኑን አንተ ግለጥልኝ አይደል? ከዚህ በላይ መንፈሳዊ አስተውል። ከዛ መንገዷ ምን አለ ቅድም ሲነግረን ያቺ የጥበብ መንገድ አስተማርኩ በቀናች ጎዳና መራሁ አለና በሄድክ ጊዜ እርምጃ አይጠብብህም፣ በሮጥ ጊዜ አትሰናከልም። በቃ ያ አለ አይደለም ለዋንጫው የሚሮጠው በተሳሳተ መንገድ የሄደ ማራቶን ሯጭ አለ አይደል? እንደውም የሆነ በጣም የነ እንትና ኮሜዲ አንድ ጊዜ የነበረ ኮሜዲ በጣም ደስ የሚለኝ ከስቴዲየሙ ተለቀቁና ሁሉም ወጡ ማለት ነው። እና ሮጠው ሮጠው መንገዱን ተሳሳቱት እና በቃ ከተሳሳትን አይቀር እዚህ ሙዝና ብርቱካን እንብላ አሉ። መንገድ ላይ ሲበሉ ቆይቶ ቅሬላቸው ሞልቶ በቃ መሄድ መራመድ አቅቷቸው ከማራቶኑ ሲመጡ ስቴዲየም ሁሉ ሰው የለም። እና ዘበኛውን የት ሄደ ህዝቡ ምናምን ሲል አይ ቅድም እኮ ነው ሩጫው ቅድም የተበተነው ሲሉት በቃ መምጣታችንን ንገርልን፣ ሮጠን ጨርሰን በጣም ንገርልን እንዳይሆን በህይወት ላይ ረጅም ርቀት የምንሄድበትን ዛሬ ማስተዋል እግዚአብሔር ይስጠን። መንፈሳዊ ማስተዋል ለብዙ ስኬት ይጠቅማል የሚለውን ነው።
መንፈሳዊ ህይወት ላይ ንቃትን እንድናገኝ የሚያደርግ ነው። ግን በማስተዋል ውስጥ በመጽሐፍ ቅዱስም ጠቢቡ ሰለሞን ሲነግረን ማድመጥና ቃልን መግዛት ነግሮናል። አቤ በማድመጥ ውስጥ እንግዲህ ብዙ ሰዎች እግዚአብሔር የተናገራቸው የእግዚአብሔርን ቃል መስማት ያልቻሉት በማስተዋል እጥረት ነው ማለት ነው። ስለዚህ እግዚአብሔር መንገድን እየሰጠ አሁን አንተ እንዳልከው እንቅፋት የሌለባቸው የተዘረጋ ሰፊ መንገድ እግዚአብሔር ሲሰጥ ያንን መንገድ ማድመጥና በዛ መንገድ መጓዝ ያልቻልነው በእኛ የማስተዋል እጥረት ነው ማለት ነው። እና እንኳን የሰዎችን መልካም ነገር ማድመጥ ይቅርና የእግዚአብሔርንም ቃል የማንሰማ ሰዎች አለን። ከዛ ውጭ ቃልን መቀበልን ቅድም በጠቢቡ ሰለሞን ላይ አይቼው ነበርና ቃልን መቀበል ደግሞ የእግዚአብሔር ቃል ከመንፈሱ ጋር መቀበል እንደሆነ አድርጌ ተሰምቶኛል። ህይወት ሊኖረው የሚችለው ቃሉን አንብበን አውቀን ወይ ደግሞ መጽሐፉን ጨርሰ ነው ማለት አይደለም። በቃል ውስጥ የነበረውን መንፈሳዊ ህይወት መቀበል ያስፈልጋል ማለት ነው። እና እኚህ ሁሉ ነገሮች የማስተዋል አንዱ መሰረት እንደሆኑ ወይም ደግሞ ማስተዋል ሊሰጠን የሚችልበትን ስጦታ የሚገልጹ ነገሮች እንደሆኑ አምናለሁኝ። ግን በጣም ድንቅ ነበረ።
ቃሌን ተቀበል ያለው እሱ ነው። ቃሌን ተቀበል ልክ እንግዳ እንደምትቀበየው እንግዳ ተቀብለሽ ካበቃሽ በኋላ መቼም መጸዳጃ ቤት ተቀመጥ አትዩ። እንግዳውን ከተቀበልሽ በኋላ የእንግዳ ስፍራ ነው የምታስቀምጪው። ቃሉን ከተቀበልሽ በኋላ የቃሉ ቦታ የቱ ጋ ነው? ልብሽ ነው፣ መንፈስሽ ነው። ቃሉን መንፈሱ ላይ ስታስቀምጪ መንፈስሽ ላይ የእግዚአብሔር ምክር ስትሰሚ በቃ በጣም በህይወት ላይ እውነት እውነት እኔ በህይወቴ የተጠቀምኩት ብዙ መጽሐፍ አንብቤያለሁ በዘመኔ። እኔ ያላነበብኩት መጽሐፍ ራሱ ያለ አይመስለኝም በህይወቴ ውስጥ ማለት ነው። ግን እሱ ሁሉ አልጠቀመኝም። የሚጠቅመኝ እግዚአብሔርን መስማት ነው። እና ለዛ ነው እኔ ስጸልይ ማስተዋልን ስጠኝ ጌታዬ እለዋለሁ። አይደለ? ማስተዋልን ስጠኝ፣ በቃ በህይወትሽ ላይ ማስተዋል ይስጥሽ። እንደዛ ነው። ዶክተር ምን አለሽ ሀሳብ ስትይን ስለነበረ?
አዎ ልክ ነው። በማስተዋል የምንጓዛቸው ነገሮች ብዙ ርቀት ያስኬዱናል እና አንዳንድ ጊዜ ነገሮችን ማድረግ ስለቻልን ወይ ደግሞ የሆነ ስለመሰለን ልክ ይመስለናል እና የሆኑ ነገሮች ደግሞ ከእግዚአብሔር አንጻር ሳይፈቀዱልን ሲቀሩ በጣም እናዝናለን እና ያ ነገር እኛን እየተጠበቅን protect እየተደረግን እንደሆነ አናቅም እና ስለዚህ በማስተዋል ስናይ ግን ቆይቶ ካለፈ በኋላ ከምን አይነት ጉዳት እንደታደገን እናይበታለን ማለት ነው። ስለዚህ ማስተዋል በጣም ትልቅ ነገር ነው ማለት ነው።
Wow፣ ብዙ testimony ስሰማ እኔ ይገርመኛል እና በጣም በሆነ ሱስ ውስጥ ቆይቼ ነበረ። በአንተ አንድ ምክር ህይወቴን ቀይረኛል። አንዱ ልጅ ቡና እየጠጣው ቁጭ ብሎ አጠገቤ በቃ እኔ ሌላ ነገር አልነግርህም አለና የሆነ ነገር ነው የተናገርከው አለ። አሁን ጊዜ ስለሌለ አልችልም።
እንደዛ አለኝና እግዚአብሔር አልፎ ሲናገር
ይሄ ራሱ ማስተዋል ነው አይደል? ያችን አንዳንዴ ሰዎች ከብዙ ንግግሮች ውስጥ አንድ ቃል ይመዙና ለህይወታቸው መሰረት ያደርጉታል ወይም ደግሞ መለወጫ ያደርጉታል። እና ያችን ያህል የምትተከለዋን ችግኝ ቃሏን የሚወስደው በማስተዋል ውስጥ ማስተዋል ነው።
ቅድም ያልሽው እኮ ነው። ቃሉን ተቀበል ያለው ንግግሬን ተቀበል አለ። ከዛ የተቀበለው ሰው ያችን ይዟት ይቀየራል። ማስተዋልን ስጠኝ ጌታዬ ይባላል እና እውነት ማስተዋል ይስጠን።